ምክንያቱም ለሁሉም ጊዜ አለ፣ ለሁሉም ቀን አለ።
እንግዲህ ትናንትና ራሱ ስታለቅስ ነው ያደረኝ እና አሁን ስታለቅስ ደግሞ በጣም አሳዘነች።
መቼ? ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ፣ በአጠቃላይ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለማርያም ልጅ ለመድኃኔዓለም። እንግዲህ እንኳን ለመስቀል በዓል ለደመራ በሰላም በፍቅር አደረሳችሁ። ዛሬ መስከረም 17 2015፣ ትናንትና ደመራን በመስቀል አደባባይ አሳልፈናል። ዛሬ ደግሞ በቤታችን እንግዲህ እንደምታዩ ድምቅ ብለን ትናንት የገጠሙኝ አስከፊ ነገሮችም አሉ። ስለእነሱ ማወራችኋለሁ። እስከ መጨረሻችን ድረስ ተከታተሉን፣ አብራችሁን ቆዩ። በቅድሚያም እንግዲህ በየትኛውም ዓለም ላይ ሁናችሁ ይህን በዓል ለምታከብሩ ለክርስትና እምነት ተከታዮች በድጋሚ እንኳን ለመስቀል በዓል በሰላም በፍቅር አደረሳችሁ። በሆስፒታል፣ በጸበል ቦታ፣ የቤተ ክርስቲያኑ በተፈናቅላችሁ በዱር በጫካ ለምትገኙ እንዲሁም አገር ዳር ድንበር ለምታስከብሩ ለልዩ ኃይል፣ ለመከላከያ፣ ለፋኖ፣ አጠቃላይ ለጀግኖቻችን ከእግዚአብሔር በታች እንደዚህ ቁጭ ብለን የምናወራውም እያንዳንዱ ነገር የምናከናውነውም በእናንተ ነውና እኛ የእኛ የመኖር ትርጉም እናንተ ናችሁና ክብር ለእናንተ ይሁን። ጀግኖቻችን እግዚአብሔር ከእናንተ ጋር ይሁን። መልካም አዲስ ዓመት ይሁንላችሁ። አዲስ ዓመት ነው፣ መስቀል በዓል ነው። እንግዲህ ውድ ቤተሰቦቼ ትንሽ ትናንት ከገረመኝ ነገርም አወራችኋለሁ። እስከ መጨረሻው ድረስ ተከታተሉ። እንግዲህ ቤታችን ድምቅ ብሏል። ቤቢዬ የኔ እንኳን አደረሳችሁ በል እስኪ። እንግዲህ ውድ ቤተሰቦቼ ጎረምሳው እንደምትመለከቱት ይኸው በ earphone የህፃናት አሻንጉሊት እያየ ነው። መጠን የከተማ ልጅ አይሰማ እናቴ አይሰማ፣ እናትና አባቱን አያክብር። እንደው መቼም አይሰሙ እናቴ አይሰሙ። አሻንጉሊት የእረፍቱ ናት ዛሬና ሰሞኑን እረፍት ነው፣ ትምህርት ቤት አልሄድም። ውድ ቤተሰቦቼ በድጋሚ አሁን መልካም በዓል። እንግዲህ ድምቅ አድርገናል። በሰው በለው ነው ኑ ፈንዲሻ ምናምን እህቶችን እና እነሱም እንኳን አደረሳችሁ ይበሏችሁ ይረፍ። እንዴት ናችሁ? ወደዚህ ወደዚህ። እሺ ቁጭ ወደዛ ጋርና እንኳን አደረሳችሁ ነው።
አደረሳችሁ የእመቤት ቤተሰቦች እንዴት ናችሁ? ደህና ናችሁ? እንኳን ለመስቀሉ በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰን።
ደህና ዋላችሁ? እንደምን ናችሁ? ደህና ናችሁ? እንኳን ለመስቀል በዓል በሰላም አደረሳችሁ። የእመቤት ቤተሰቦች ደህና ናችሁ?
አለን። እንኳን አብሮ አደረሰን። ደህና ናችሁ እናንተ?
ደህና ነን።
እንደምን ናችሁ?
አለን።
እንግዲህ ውድ ቤተሰቦች እንዲህ እንዲህ ያልኩኝ ምንድን ነው ፈንዲሻ አስዛችሁ ነው። ቁጭ በይ በደንብ ያዥዋ። ምን አማትሽ አይደለም የምትቆባጠሽ። ውይ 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 ሞት ይርሳኝ። አፈር ልብላ፣ አፈር ልብላ፣ አፈር ያስበላኝ። እውነት ማርያምን የኔ ውድ እንዴ ቁጭ በል በስነ ስርዓት ደግሞ በስነ ስርዓት ቁጭ በል። እንዴት ነኝ ውድ ቤተሰቦች አለባበሴ ከዛ ያለ ጥርሴ ተጋጨ ሲጣላሉ ፈንዲሻው በቆሎ የለመደ እናትዬ ዜና ፈንዲሻው ታውቋል የገበስ እና ውድ ቤተሰቦቼ እንግዲህ ይህን ነገር ማውራት አልፈለኩም ነበረ፣ ግን ይኸው ትንሽ ስሜት ይረብሻል፣ ስሜት ይነካል። ዝም ብሎ ለማለፍም ከበደኝ። እንግዲህ እንደ ማንኛውም ኢትዮጵያዊ ትናንትና መስቀል አደባባይ ነጠላዬን አጣፍቼ ለብሼ መስቀልን ለማክበር በአዲስ አበባ መስቀል አደባባይ ሄድኩኝ። እህቶቼንና ልጄን እዚህ ትቻቸው ነው የሄድኩ። ምክንያቱም እኔ ያለሁበት ሩቅ ቦታ ስለሆነ ማለት ነው። ብዙ ጊዜ አረንጓዴ፣ ቢጫ፣ ቀይ በጣም ነው የምወደው። እኔ ብዙ ጊዜ ተናግሬያለሁ፣ እንደምትመለከቱት ነው። እቤት እንኳን የወጥ መቀነሻ ሳህን እንኳን ማርያም ነው የምላችሁ አረንጓዴ፣ ቢጫ፣ ቀይ ነው። በቃ አረንጓዴ፣ ቢጫ፣ ቀይ ጥፍር ቀለም መቀባት አልወድም። አረንጓዴ፣ ቢጫ፣ ቀይ ሲሆን ግን እቀባለሁ። በተደጋጋሚ አረንጓዴ፣ ቢጫ፣ ቀይ ጥፍር ቀለም ስቀባ ራሱ ለምንድን ነው አንድ አይነት የምትቀቢ የሚል comment አንብቤ ነበረ። በጣም ስለምወድ ነው። አይታችሁታል። ባለፈው ፀጉሬን ስሰራ አረንጓዴ፣ ቢጫ፣ ቀይ ይሄ ሀገር ነው። እኔ እወዳለሁ። ይሄ እግዚአብሔር ይመስገን መውደዴ በማንም ላይ ተጽዕኖ ያሳድራል ብዬም አላስብም። ምክንያቱም አረንጓዴ፣ ቢጫ፣ ቀይ የሀገራችን ባንዲራ ናት፣ የኢትዮጵያ ናት፣ ሀገራችን ናት። እኔም ሀገሬ እንዳንድ ኢትዮጵያዊ እወዳለሁ። ለሀገሬ ወድጄ ምንም ባላደርግም፣ ለሀገሬ ምንም ባልጠቅማት ማለት ነው። ምክንያቱም ሀገሬ ስትኖር ነው እኔ የምኖረው። ውድ ቤተሰቦች፣ እንግዲህ አረንጓዴ፣ ቢጫ፣ ቀይ ማለት ሀገር ነው። ሀገሩን ደግሞ የሚጠላ የለም እና እያንዳንዱ እንደምትመለከቱት እኔ ቤት በእውነት በአብዛኛው አረንጓዴ፣ ቢጫ፣ ቀይ ይበዛል እና በዚህም ደስተኛ ነኝ፣ እግዚአብሔር ይመስገን። እና ትናንት በጣም ከፍቶኛል። ትናንት የኔ ቀን አልነበረም። በአጠቃላይ እኔ በዓሌን ለማክበር ተዘጋጅቼ ሄጄ የገጠመኝ ነገር አስከፊ ነበር። ምንድነው በመስቀል አደባባይ የገጠመኝ? እና ውድ ቤተሰቦቼ፣ እንግዲህ እንደማንኛውም እንዳልኳችሁ ነው። መስቀል አደባባይ ላከብር ሄድኩኝ። መስቀል በዓል ለማክበር እንደማንኛውም ኢትዮጵያዊ እንዳልኳችሁ አረንጓዴ፣ ቢጫ፣ ቀይ በጣም እወዳለሁ። ብዙ ጊዜ ሲወራ ሰማለሁ እንጂ እንዲህ በይፋ መሆኑን ብዙ ጊዜ ሲወራ ሰማለሁ እንጂ እንዲህ በይፋ መሆኑን አላወኩም። ምክንያቱም ለብዙ ትምህርት እንዲሆን ብዬ ነው እና በጣም ከፍቶኝ ነበር ትናንትና። እንዳያችሁት የመስቀል ቪዲዮም የለቀኩት ሰውን ሳየው መስቀሉን በቃ ድምቅ ብሎ በዓሉ ሳየው በጣም ተደሰትኩና ያ የተከፋሁበትን ነገር ረሳሁት። ወደ ዋናው ነገር ስመጣላችሁ አረንጓዴ፣ ቢጫ፣ ቀይ እንዲህ ለብሻለሁ። አጣፍቼ መስቀለኛ አስሬያለሁ ጭንቅላቴ ላይ አረንጓዴ፣ ቢጫ፣ ቀይ እንደምትመለከቱት ጌሮ ጌጥ አድርጌ ነው የሄድኩት እና ተሸፍኛለሁ። ከዛ ይሄ አረንጓዴ፣ ቢጫ፣ ቀይ ያሰርኩት ምንድነው ገመዱ ይሄ ወፍራሙ አረንጓዴ፣ ቢጫ፣ ቀይ ነው። እሱን አስሬ እየሄድኩኝ የት ነው የሄድኩት? ያው እንደማንኛውም ሰው በታክሲ ተጠቅሜ የወረድኩት አምባሳደር ጋር ነው። ወደ መስቀል አደባባይ ለመግባት አምባሳደር እንግዲህ ብዙ መግቢያ ያለው አምባሳደር ጋር ወርጄ ውስጥ ለውስጥ መንገድ አለው ማለት ነው። እዛ ፍተሻ አለ፣ በየቦታው ፍተሻ አለ ነው ያሉኝ። እሺ ብዬ ተፈተሽኩኝ ማለት ነው። እሺ ብዬ ህግ አክብሬ ተፈተሽኩ። መጀመሪያ ከመፈተሻቸው በፊት ጭንቅላት ላይ ያለውን አውልቅ ያለችኝ ሴቷ ፈታሽ። እንግዲህ ሴትን ሴት ነው የሚፈትሸው እና ከዛ ምኑን አልኩ። እኔ ደግሞ ምን እንደያዝኩ ምን አልያዝኩም እኮ ምን ስል አውልቅ እሱን አለች። ምኑን ስላት ገመዱን እንትኑን ክሩን በክረ ነበርና ለምን ስላት አይቻልም። እንዴት ስላት አርማ ከሌለው ወይ ኮከብ ከሌለው አይቻልም አለች ማለት ነው። ከዛ እኔ ግራ ገባኝ። ከዛ እና ከዛ ቀሚስን ደግሞ አዩት። ሲያዩት ምንም አይነት ኮከብ የለውም። እንግዲህ ይሄ ትንሽ እኔ ከፍቶኛል። እኔ ሌላው እንጃ። ከዛም በኋላ እንዴ አልገባኝም አስረጂ ምናምን ስላት ና አለችና ወንዱን አመጣችው ማለት ነው። ይሄ የሆነው ትናንትና መስቀል አደባባይ አምባሳደር ወደ መስቀል አደባባይ መግቢያው ላይ ከነምልክቱ። ከዛ እንደዛ ሲሆን እኔ ግራ ገባኝና ደግሞ እኔ ቶሎ እምባዬ ነው የሚመጣ ሰው ውክብ ውክብ ሲል ማለት ነው። እና ከዛ ለምንድን ነው ምናምን ስል እኔ አይመለከተኝም በቃ ትእዛዝ ነው ትእዛዝ ነው አለችኝ። ከዛ ተመለሽ መግባታችን ያንንም ገመዱንም ቀምተው ማለት ነው መብራንን ገመዱንም ቀምተው አትገቢም አሉ። ለምንድን ነው የማልገባ? እኔ ኢትዮጵያ አይደለሁም እንዴ እንዴት አልገባም ስላቸው አይቻልም። ለምን ኮከብ የለውም እንዴ? ከመቼ ወዲህ ነው አበሻ ላይ ኮከብ ያለው ማለት ልብስ ላይ እንዴት ኮከብ ሊኖረው ይችላል? አልገባኝም። እኔ ባህሌን ላከብር ነው የመጣው። በእናትህ ኮከብ እንዴት ሊኖረው ይችላል ልብስ ላይ አልኩት ማርያምን። ከዛ እኛ የሆነ ቀጠን ያለና በጣም ወፈር ያለ ነው ፖሊሶች እንዳጋጣሚ እና ቀጠን ያለው የሚገርማችሁ ነይ ወደ ኃላፊ ልውሰድሽ ሲለኝ ወፈር ያለው ሂጂ በካልቾ እንዳላነሳሽ ምናምን አለኝ ማለት ነው። አስረዳኝ። እኔ እንደ ማንኛውም ሰው ህግ አክብሬ መጥቻለሁ አይደለም? ስለዚህ አስረዳኝ። ለምንድን ነው የማልገባበት ምክንያት? ወንጀለኛ አይደለሁም፣ ሌባም አይደለሁም። መስቀል አደባባይ ላከብር ነው የመጣው። ምን አደረኩ ስል ቀጥይ ምናምን ብሎ ከዛ ያቃጭም እንዳልኳችሁ ቀጠን ያለው ወደ እዛው ላይ ኮንቴነር ነገር አለቻቸው ኃላፊው ላይ ወሰደኝ ማለት ነው። ስገባ አንዱ ተንበርክኮ ይለምነዋል። የያዘው ባንዲራ የቤተክርስቲያን ባንዲራ ነው እና ተንበርክኮ ይለምነዋል ሰውየውን እንዲያስገቡ ማለት ነው። ማርያም እኔ በጣም እንደ ትናንት ነው ከፍቶኛ አቅም ብዙ ጊዜ ተከፍቼ አውቃለሁ። ምናችሁ እኔ እንጃ ማውራትም አልፈለኩም ነገር ነበረ። ከዛ ምንድነው ይለምኗል ለዛሬ ብቻ አስገባኝ ምናምን እያለ ፖሊሱን ማለት ነው ማርያምን። ከዛ አቤት ጋሽ ምናምን ብዬ እኔ በቃ ቢያስሩኝ የሚሰሩ ብዬ በጣም ተናድጃለሁ። አንደኛ ከጭንቅላቴ ላይ እንዲህ አንስታ ነው የወሰደችው። በስርዓት እንኳን አይደለም ሀቅ ለመናገር አንዳንዴ ሰው ዝም ስላለ ብቻ ፈሪ አይደለም። ከዛ እንዲህ መንጭቃ ወሰደችው። አንዳንዴ ክብር የሚባለው ይሄ ማለት መብት የሚባለው ምኑ ላይ ነው? ከዛ ገባው እኔም ስለሚያውቀኝ የሚገርማችሁ አይ ተዋት እሷ ትለፍ ትለፍ አለ። እኔ ገባው ማለት ነው። ትለፍ እሷ ተዋት ትለፍ አለና ገባው። ያ ሰውዬ ተንበርክኮ እየለመነው ነበር። ይሂድ ይምጣ አላውቅም። ከዛ ብዙዎቹ እዛ ቁሜ ትልቁ አረንጓዴ፣ ቢጫ፣ ቀይ ፎጣ ለብሶ የመጡት ሲመለሱ አይቻለሁ። ብዙዎቹ ሰዎች ሲመለሱ አይቻለሁ። እኔ እንደ አጋጣሚ ስለሚያውቀኝ ተግባለና ገባው። ገብቼ ደግሞ እታች ደግሞ ፍተሻው ላይ በጣም ዝናብ ስለዘነበ እየዘነበ ነበር። እኔ ደግሞ እንደ አጋጣሚ ጥላ ላይ ያዝኩም። ጥላ ሁልጊዜ በየታክሲ ነው የምረሳ፣ የመርሳት ችግር አለብኝ። ከዛ ስልክ እያለው የምቀርጽበትን ስልክና normal የማወራበትን መደበኛ የምደዋወልበትን ስልክ ስትፈትሽኝ ዝናቡ በእንትኑ ላይ እየገባ ነበር ስልኩ።
ውይ የእኔ እናት ስልኬ እኮ እንጀራዬ ነው፣ ስልኩ ውሃ እየመታው ነው ምናምን ስላት እንዴት እንዴት እንዳለችኝ እሱ ተውት። እዚህ ላይ ራሱ ባንዲራው ላይ እኔ ባለጌ አይደለሁም። እነሱ የሰደቡኝን ስድብ እዚህ ጋር ማቅረብ አልፈልግም። ግን ሰው በሀገሩ እኔ ትንሽ ከፍቶኛል። ማርያምን የሰደቡኝ ስድብ ተውት፣ አይለጠቅም ወይ ግንባሬ ላይ አይጻፍም እንጂ ያንንም እንዲህ ነው አይ እንደዚህ ነው ከበላይ ነው ማለት ማስረዳት ማንን ይገላል ነው? ሰውን እንደ ቆሻሻ መቁጠር በተለይ በህግ አስከባሪ ዘንድ ህግ አስከባሪ ሆኖ አይከብድም። በቃ የሌለ ስድብ ነው የሰደቡኝ። እኔ ምንም ችግር የለውም፣ ስድቡን አይለጠቅብኝም ወይ ግንባሬ ላይ አይለጠፍም ወይ ምን ያልሸከመውም ስድቡን። እና እዛ ደግሞ ያ ስልኩ ዝናብ ይመታዋል፣ በእናትሽ ስልኩ ይበላሽብኛል ስና ምናምን ስላት እኔ ምን አገባኝ አለችኝ። እንዴት ከዛ እንዴት ያገባሽ ለእኔ ግን ይጠቅመኛል ስላት እኔ ምን አገባኝ ምን ትመስላለች አስቀያሚ ባዛኝቷ። ትናንትና በአጠቃላይ ማለት ነው ወላዲት አምላክን የኔ ቀን አልነበረም። ከዛ እንደዛ በጣም ተበሳጭቼ ቪዲዮውን ራሱ የመስቀልን ቪዲዮ የለቀኩት 5 ሰዓት ላይ 6 ሰዓት ላይ ነው በረከቱ እንዲደርሳችሁ ብዬ። በኋላ ላይ እንደውም ሰውን ህዝቡን ሳየው እየተረጋጋው እየተረጋጋው እንጂ በቃ እርብሽ ብዬ ነበረ። አንደኛ ከመቼ ወዲህ ነው እኔ ምንም ያልገባኝ ነገር ውስጥ ለውስጥ ባንዲራ ትልበሱ እንደዚህ የሚባል ነገር አለ፣ በሰፈርም አለ። እኔም ስለብስ ጓደኞችም የቅርብ ጓደኞችም ይመክሩኛል። እኔ ደግሞ አዘወትራለሁ እና እኔ ዲዛይነሮቹ ራሱ ችለው ይሰሩታሉ። እኔ ምንም ያልገባኝና ጥያቄ የሆነብኝ ውድ ቤተሰቦች መብርሃን እኔ ምንም ብዬ አላውቅም። ምንም ማለትም አልፈልግም። ምንም የማለት አቅሙም ችሎታውም የለኝም። ግን ዲዛይነሮች ራሱ ኮከቡን እንዴት ነው የሚያምጡት? እንዴት ነው እዚህ ላይ ለምሳሌ ለምንድን ነው እንደዛ? ዋና አረንጓዴ ቢጫ ቀይ ይሁን፣ ኧረ ዋናው ኢትዮጵያዊነቱን ይግለጽ አይደለ? በምንም ይሁን በምን ለምን እንደዛ ይደረጋል? እና እንደዛ ሰውን ደግሞ ማዋረድ መሳደብ እና ደስ የሚለው ነገር እግዚአብሔር የተመሰገነ ይሁን። ውስጥ ስገባ በጣም ብዙ ሰው አረንጓዴ ቢጫ ቀይ ቀሚስ ለብሶ ነው የመጣው። በጣም ዘማሪዎች ምናምን እንደውም በጣም ብዙዎቹ ለብሰዋል። እኔ እንደውም እንዳለ የተመለሰ ነበር የመሰለኝ እኔ በመጣሁበት በአምባሳደር እና ከዋናው ጋር አገናኝተህ ያገናኘኝ ፖሊስም በዚህ አጋጣሚ አመሰግናለሁ። ብዙ ክፉ እንዳሉ ብዙ ደጋግ ፖሊሶች ማለት ቆሞ እንዴት እንዳስረዳኝ እኛ በቃ ምን እናደርግ እኛ እንጀራችን ነው ምናምን ነው ያለኝ። አንዱ በካልቾ እንዳላነሳሽ ምናምን ብሎ የሰደበኝን ስድብ ችግር የለውም ግንባሬ ላይ ማለጠፍም ስድብ ግን አላፊም እግዚአብሔር ያክብርህ፣ አይ እሷ ተዋት ትግባ ብለሃል። የተሳደባችሁትና እንዲህ የመነጨቅሽኝ ግን ከባድ ነው። ማርያምን ሰው እንደዚህ አታድርጉ። በገንዛ ሀገሩ ለምንድን ነው እንዴ የፈለገውን ቢለብስ ጆንያስ ቢለብስ የፈለገውን ነገር ቢለብስ እንዴ የለውም እንዴ የለውም እንዴ ሰው ሊደሰት ሄዶ አልቅሶ መምጣት አለበት እንዴ? እኔ ላለማውራት ብዬ ነበር ግን አላስቻለኝም። እኔ እግዚአብሔር ይመስገን አለፍኩኝ ስለሚያውቀኝ። ያላለፉ አሉ፣ በባንዲራቸው ምክንያት የተመለሱ አሉ። ተውት አናውረው እንጂ በየጊዜው ብዙ ነገር እናያለን ማርያምን። እና በዚህ አጋጣሚ ይቅርታ ይህን ነገር ማውራት አልፈለኩም ነበረ። ደስ የሚለው እግዚአብሔር ክብር ምስጋና ይድረሰው። አሁንም እኔ እንደውም ብዙ ሰው ወጥቶ ሄዷል ባንዲራ የለበሰው ሰውዬ ነበር፣ ግን መስቀል አደባባይ እንዳለ ብዙ ሰው ለብሶ መጥቷል። እና ብታስረዱን እኔ አልገባኝም። አሁን ምንም አልገባኝም። ማለት እንዴት ነው ወይ አረንጓዴ ቢጫ ቀይ መልበሱን እንቶ ወይ ደግሞ እንዴት ነው ኮከብ የሌለውን ከመቼ ወዲህ ነው ልብስ ላይ አሁን ለምሳሌ እንደምትመለከቱት አረንጓዴ ቢጫ ቀይ ነው። ክሩን መርጬ ራሴ ነኝ አይደለ ያሰፋሁት። ይሄንን እዚህ ላይ ኮከብ ከሌለው በቃ ማሰራት አንችልም። እኔ እቤት ጓዳ ብትገቡ አረንጓዴ ቢጫ ቀይ ነው እንዳለቀው። ግን ትናንትና ያን ያህል ከአንድ ህግ አስከባሪ ያን ያህል ስድብ ለምንድን ነው ያን ያህል ማንገራጠጥ? እኔ ባለጌ ስላልሆንኩ እንዲሰድበውኛል እንዲሰድበውኛል ሁሉም ነገር ያልፋል። ግን እንደዛ አይነት አስቀያሚ ነገር ከዛ ደግሞ እንዲህ አናቴን እስከሚያመኝ መንጭቃ የወሰደችው ያሰርኩትን ችግር የለውም ይጥቀማል። እና ለማንኛውም ውድ ቤተሰቦች በጣም ስለከፋኝ ነው። እኔ ደግሞ ስሜታዊ ነኝ። በቃ ትንሽዬ ነገር ነው የምትበቃኝ ማርያም፣ በቃ በጣም ትንሽዬ ነገር እንግዲህ በስራ ስርዓት እንደውም እኔ ቢቻለኝ ለእምነቱ ተከታይ live አስተላልፋለሁ ብዬ ነበር ያልኩት። ግን ቀን እንዳለ ውስብስብስ ያለ ያልተባረከ ግን እግዚአብሔር ይመስገን ክብር ለድንግል ልጅ ነው። ትንሽ ስላልገባኝ ነው እንድታስረዱኝ ነው። በቃ ልብስና ኮከብ ምን አገናኙ ነው? ሰው የፈለገውን ለብሶ በሀገሩ መሄድ አይችልም። እኔ ያልገባኝ ለምንድን ነው እንደዛ? አንድ ህግ አስከባሪ እኮ ማለት ለእኔ እየተጣላን የሚያስታርቅ ሰው ሲጣላ መሀል ገብቶ የሚገላግል እንጂ እንደዛ እንደፈለገ አንዴ በካልቾ ነው፣ አንዴ በጥፊ ነው፣ አንዴ በእንደዚህ ነው። እንደዚህ አይነት አስቀያሚ ስድብ ከአንድ እስከ ህግ አስከባሪ እኔ ገጥሞኝ አያውቅም። ክብር ለድንግል ልጅ። እኔ በህይወቴ ስኖር እድሜ ትንሽ አይደለም በጣም ብዙ ነው እና ይህን ያህል እድሜ ስኖር ፖሊስ ጣቢያ ጥቁር ይሁን ቀይ ይሁን አይቼ አላውቅም። ማንንም ሰው አክባሪ ነኝ እኔ፣ ሁሉም ሰው ያውቀኛል አይደለም ህግ ሰው በትህትና ሲያናግረኝ አክብሬ ሲሰድበኝ እንኳን መልስ መስጠት በጣም የሚከብደኝ ልጅ ነኝ።
ምናልባትም ስላልማላውቅ ሊሆን ይችላል፣ ግን ሞራል የሚነካ ለምንድን ነው ሰው በሀገሩ ይህን ነገር ስል ብዙ ሰው ላይወደው ይችላል፣ ግን ሀቁ ነው። ማርያምን እኔ በህይወቴ በጣም በጣም ከፍቶኝ ብዙ አስቀያሚ ነገሮችን አሳልፌያለሁ። ግን ይህን እንደዚህ ደግሞ በህግ አስከባሪ ደረጃ በባንዲራ ምክንያት እኔ እንደዚህ ገጥሞኝ አያውቅም እና ከብዶኛል። ግን እግዚአብሔር ይመስገን ስለ ሁሉም ነገር ክብር ለድንግል። እኔ መልበሴን አልተውም፣ የፈለገው ይምጣ። መቼም ቢሆን ደግሞ እንደዚህ እንትን ላይ ደግሞ ኮከብ ልንሮ አይችልም። እኔ ብቻ አይደለም ሁሉም ሰው ደስ የሚለው ሁሉም ሰው ደግሞ ለብሶ በማክበሩ በጣም ደስ ብሎኛል። እግዚአብሔር ይመስገን፣ ክብር ለድንግል። በኋላ ላይ ነው ሳቄ የመጣው። ትናንት ብቻዬን እዛ ሰው መሀል ሽፍን ነው እየሳለቅስ ነበር። አጠገብ ያሉት ታዛቢ ያሉ እንደ አጋጣሚ ከአንድ ታክሲ ወርደን የሄድነውም ደግሞ ብዙ ሰዎች ወጣቶች ነበሩ ከጎኔ አብረው የሚያውቁኝ በሚዲያ ማለት ነው። እና ቆመው ለእኔ ብለው ቆመው እየተከራከሩ ነበር እና ላፊ ማውቆኝ ስለገባው እግዚአብሔር ያክብርልኝ፣ አመሰግናለሁ። ምናልባት ታዩት ይሆናል ቀጠን ያልከው ፖሊስም በትህትና ስላናገርከኝ፣ ሌሎች ተውት፣ የስድብ ውርጅብኝ ችግር የለውም። በጣም ከፍቶኝ የዋልኩት ትናንትና። እግዚአብሔር ይመስገን ስለ ሁሉም ነገር። የኔ ስሜት ትንሽዬ ናት፣ በቃ ተሎ ነው የሚከፋኝ እና የእነሱ አገላለጽ አልገባኝም። ማስረዳት ስለ አንድ ሰው እንዲህ መምህር ለምሳሌ ሲያስተምር ተማሪን ካላስረዳው ተማሪ ምኑን ያውቋል? እንዲህ በምን ምክንያት ነው ያልኩት። በቃ እመብርሃን ለምንድን ነው የማለብሰው በምን ምክንያት ስለው በቃ ከማስረዳቱ ወደ ተንኮለኝ ወደ ሌላ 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 አስቀያሚ ቃላት ነው የተናገረው። ግን ችግር የለውም እግዚአብሔር ይመስገን። ውድ ቤተሰቦች በጣም ይቅርታ ስላለቀስኩባችሁ በመብርሃን ስም ይቅርታ ጠይቃለሁ። በጣም ብሶተኛ ሆኜ ነበርና እኔ ብቻ ነበር የመሰለኝ የገጠመኝ። በጣም ብዙ ሰው እያወራ ነበረ እና መመለሳቸው ራሱ ተንበርክኮ መለመኑ ለምን እንዴ? እስማም ሲሰርቅ አልያዘው ወንጀለኛ አይደለ ወይ ሲደባደብ አልያዘው ባንዲራ ይዞ ስለገባ ተንበርክኮ እሱን የሚለምን ለምን? ፎጣ ለብሰህ መጣ ተባረሩ። ለምን የተባረሩት? እኔ በጣም ብዙዎችን አይቻለሁ ሲባረሩ፣ ግን እንደዛ አይደለም። ውስጥ ሲገባ በጣም ብዙ አለ እና በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ውድ ቤተሰቦች በየትኛውም ዓለም የሆናችሁ ይህን በዓል የምታከብሩ በጣም ስሜታዊ ነው። መልካም በዓል ይሁንላችሁ። ለመከላከያ ለጀግኖቻችን ዳር ድንበር ለምታስጠብቁ ደማችሁን የምታፈሱ ስጋችሁን የምትቆርሱ ሰው ዛሬ በየቦታው ሲዝናና እናንተ የማትዝናኑ ለዚች ባንዲራ ብላችሁ ነው። ለሁሉም ቀን አለውና በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ለእናት ሀገራችሁ ብላችሁ ለምትታገሉ መልካም በዓል ይሁንላችሁ በያላችሁ። እናንተ አንድ ሳትበሉ በደረቅ ኮቸሮ እኔ እዚህ በቀን 10 ጊዜ ስበላ ውላለሁ እና በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ውድ ቤተሰቦች በሚቀጥለው በሌላ እንገናኛለን። ሁልጊዜም እንደምለው ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለዓለማችን ሁሉ ይሁን። ሰላሙን፣ አንድነቱን፣ ፍቅሩን ይስጠን። ልክ ትናንትና መስቀል አደባባይ ደመራ ላይ ሁሉም አንዱ ነው። አንተ የከሌ ብሔር ነህ፣ አንተ የከሌ ብሔር ነህ እንዳላለ ሁሉ ሁላችንም በዓለማዊ ሕይወታችን በምንኖረው በምንንቀሳቀሰው እንደዛ አይነቱን እግዚአብሔር አምላክ ያምጣልን። በጣም ነበር ደስ የሚለው መስቀል አደባባይ ማርያምን በቃ አንተ የከሌ ነህ አንተ የከሌ ነህ የለ ሁሉም ተመስጦ ነበር ፈጣሪውን ሲያመሰግን የነበረ ትናንትና። በሁልጊዜ ሁልጊዜ በምንንቀሳቀስበት ሰዓት ሁሉ እንደዛ ይሁንልን እግዚአብሔር አምላክ ያድለን። ውድ ቤተሰቦችን በጣም ስሜታዊ ሆኛለሁ። ለዚህም ይቅርታ ጠይቃለሁ። ምክንያቱም እሱ እንዲታረምና ለብሶ ትምህርት እንዲሆን ብዬ ነው። እኔ ደግሞ የከፈኝን ነገር ታውቃላችሁ። ምንም ነገር አልደብቅም፣ ህይወቴንም አልደብቅም፣ ምንም አልደብቅም። በቃ ከሆንኩ ንግር ነው ማለት ይሄ የኔ ባህሪ ነው እና ቁሜ ተቋቁሜ ለማለፍ ከበደኝ፣ በጣም ከበደኝ ነው። ማታ ሁሉ ሳለቅስ ነበር ያደርኩት። አንደኛ ተውት በቃ ማውራትም አልፈልግም እና ውድ ቤተሰቦች ደህና ሁኑ። እየ ሀገሬ በጣም እወድሻለሁ። እግዚአብሔር ያክብርልኝ። ቻው። ቡናችንን እንጠጣለን አሁን። እሺ ይቅርታ እህቶች የምትሉ ነገር አላችሁ እናንተ ወይ? ምንም ይሄ ዝም ብዬ ነው ማለት አንዳንድ ሰው አለ አይደለ? ለዛ ነው። እሺ አንተ አለልኝ አይደለ? አላለቅስም። በቃ እኔ እንዴ መቼ መቼ በጆሮ በቃ የምትሉ ነገር አላችሁ?
እኛማ እንግዲህ አታልቅሽ። አሁን እሷ አስቀያሚ የምትለይ ያለውን ማር ናት፣ ለእኛ ምርጥ ናት። እሺ ለእሷ አስቀያሚ ብትሆን አይደል?
ልቅም ያለ ቆንጅዬ ምን ይወጣላታል? ተስፋ ግን
እንዲሁም የኢትዮጵያ color ነው ያላት። ይሄን የእሷ ብጭጭ ያለ ቀይ ብትሆን እሷ ግን የኢትዮጵያ color እና ሀገሯን ስለወደደ ለብሰሽ መግባታችን። አይ ፈጣሪ ማርያምን እስማ ትናንት ራሱ አድርጋ ያለቀሰችው ፈጣሪ ነው የሚያውቀው። አይ
ቻው በቃ ደህና ሰንብቱ።